ዙሮ ዙሮ ግን ምንድን ነው፣ ውሸታም ነው፣ ዋሽቷል። ለ shopping ም አልመጣም። Chapstick ለ shopping መምጣት የሚችል ከሆነ በፊት ለምን ስንት reject ነበረው? ለምንድን ነው በፊት እንትን ያላለው ያልመጣው? ስለዚህ ውሸት ለምን ይዋሻል ነው እንጂ እኔ አሁን በምንም ይምጣ በምንም አያገባኝም። እንደገና ደግሞ የሌለውን ፖለቲካ መዘባረቅም አያስፈልገውም ነበር። ምክንያቱም ስለ ሰው ማውራትም አያስፈልገውም። አሁን ለምሳሌ ሞጣ ጋር ደውለው ሚጥሚጣ ላምጣልህ ሲለው አንተ እሱ ማን ሆኖ ነው? ሰው የሆነ ሰላምታ ካለ ደስ ያለው ሰው ከተግባባ ነው ሚጥሚጣ ምናምን የምታመጣለት እንጂ I don't know why ለምን እንደሱ እንትን ማለት እንደፈለገ አይገባኝም። ዙሮ ዙሮ ምንድን ነው፣ እኔ ስራዬ ላይ ነው focus የማደርገው። ሜካፕ መቀባት ምን ማድረግ ምን ማድረግ አልፈልግምም፣ እንትንም አይደለውም። Maybe እሱ መጀመሪያ ፈልገው የመጣው ነገር ሌላ ነገር ሊሆን ይችላል። እንትን ሲል ደግሞ የሆነ እንትን ነው። ዙሮ ዙሮ ግን ምንድን ነው፣ ውሸታም ነው፣ ዋሽቷል። ውሸቱን ደግሞ ያው እኔ በአፍና በወሬ ሳይሆን በ evidence ነው ሁሉንም ነገር የማያሳያችሁ እንጂ እንትን አይደለም። አሁን ለምሳሌ እዚህ ላይ post ማድረግ እችላለሁ፣ ግን የሰውን እንትን identity እዚህ ላይ post ማድረግም ጥሩ አይደለም የሚለው ነው እንጂ።
ለምንድን ነው ጫልቱ?
ለራሴ ነኝ Application የሞላሁት፣ ለራሴ ነኝ ሁሉንም ነገር የጨረስኩት፣ ለራሴ ነው ሁሉንም ነገር እንትን ያደረኩት።
ስለምትወጂው ነው?
ሌላው ደግሞ
ስለምትወጂው ነው የምትከላከዩ? ምንድን ነው ጫልቱ? ያልገባንም እኛ ትወጂዋለሽ? አሁንም ዘንድሮም ትወጂዋለሽ ወይስ የምትከላከዩ? ለምንድን የምትከላከዩ?
መውደድና መጥላት ሳይሆን ምን መሰለ፣ የሰውን identity post ማድረግ በህግ ያስቀጣል። በህግ ያስቀጣል።
ማለት ላይ
አንቺ ጋር እኮ fact አለ፣ እውነት እኮ አለሽ አንቺ።
ደረጃ ዋሽቶሽ
አይ፣ እውነትም ቢኖረኝ ህግ ቦታ አለው እጅ የምሰጥበት ቦታ እንጂ ዝም ብዬ እንደዚህ public ስታደርግ በህግ ያስቀጣል።
ይኸውልሽ የማንም
Specially
Hate speech እኮ አላደረግሽም።
ሞገስ አንዴ፣ ሞገስ አልገባ፣ ሞገስ የገባ አይደለም።
No, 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 no፣ ተው።
ይኸውልህ post ማድረግ አያስፈልግም። የማንም
የሰውን identity እንትን አድርገህ ከታየ ባለቤቱ ቢከስ ያስጠይቃል።
ዶክተር ጫልቱ፣ ዶክተር ጫልቱ።
No matter what። ስለዚህ
እሰማለሁ።
ያ
ዶክተር ጫልቱ፣ of course የሰው information post አድርጊ አንልሽም። እኛም አንፈቅድልሽም። እኔ ቤትም ዋናው ምንድነው እውነቱ ይነገር እንጂ እሱ በህግና በህግ ትሄጃለሽ። Personally ያደረገሽን በህግና በህግ ትሄጃለሽ። አሁን አንቺ እየተናገርሻለሽው በአደባባይ ወጥቶ የዋሸውን፣ በአደባባይ ወጥቶ ያደረገውን፣ ምክንያቱም ይኸውልሽ የኢትዮጵያ ህዝብን ዋሽቷል። ይህ ሰውዬ እንደዛ businessman ነኝ እያለ ገንዘብ ይቀበላል። ብዙ ሰው ይኸውልሽ ለእኔ ደውለውልኛል ከዱባይ ከተለያየ ቦታ ሴቶችም ወንዶችም ብር ተቀብሏቸው በልቷቸዋል። እንደዚህ businessman ነኝ፣ እንደዚህ ሀብታም ነኝ፣ እንደዚህ ከመንግስት ጋር ሰራለሁ፣ አገናኛቸዋለሁ እያለ ማለት ነው። ስለዚህ አሁን አንቺ ይህን ሰው አታውቂም። ሰራተኛ ሰው ነሽ፣ አንቺ ተማሪ ነሽ፣ busy ነሽ፣ አላየሽውም፣ አላወቅሽውም። ፍቅር ከማንም ሰው ጋር ይያዛለኝ። አንቺ ይጠቀምብሽ። አንቺ neurosurgeon ነሽ። Young neurosurgeon ማለት መቼም ሰው ሁሉ ከተረዳና ከገባው ማለት ነው። ሰው አምጥተሽው እዚህ ጋም አንቺ እንዳመጣሽው ሳይሆን የተናገረው በራሱ businessman ስለሆነና በአንድ ቀን ቪዛ ተሰጥቶተኝ እንደመጣ መጥቶ ደግሞ shop ለማድረግ ሆቴል ውስጥ ሲያድር እንደነበር ትላልቅ ሆቴሎች ጋር ምናምን። እኔ ግን ሆቴሉ ደግሞ እንዴት እንደገባ ሁሉን ነገር አውቃለሁ። የተናገርኩት ምን መሰለሽ? ስለ እኔ እንደውም ስለ ትዳሩና ስለ አንቺ አላወራውም፣ ማውራትም አልፈለኩም። የተናገርኩት ምንድን ነው? ይህ ሰውዬ ዋቴ ነው፣ ከመንግስት ጋር ግንኙነት አለኝ እያለ ሰዎችን ብር እየበላ ነው። አሁን እኮ አንቺ መጣሽ እኮ፣ ይኸው እኮ አንቺ እኮ አምጥተሽው ለ visitation አምጥተሽው አንቺንም ዋሽቶሽ ተጣልቶ የቤትሽን ቁልፍ ለሌላ ሰው ሰጥቶ ቢኬ የሚባለው ልጅ ነው መጥቶ የወሰደው ወደ vacation ወደ ሌላ ቦታ።
ያን ቀን ያ እሱ ነው የወሰደኝ አለ። ከዚያም በድምፅ እሱ እንትን አለኝ። በአካል አላየሁትም እኔ፣ በድምፅ እንደዚህ እንደዚህ ይባላለሁ ምናምን ብሎ ከዚያ እሱ እኔ እንደዚህ ተናድጄ በጣም የመጨረሻ እንትን ብዬ እንትን ስል ከዚያ እኔ ከላይ ይባላለሁ እንደዚህ እንደዚህ ነው ይቅርታ ምናምን አጥፍቻለሁ አለ እሱ። ከዚያ ቁልፌ በሌላ ሰው ነው የተላከው ማለት ነው።
የቤት ቁልፍሽ ነው የመኪና ቁልፍሽ?
የቤቴን ቁልፍ ነው እንጂ እንደ መኪናዬንማ ነድቼ ይዤ ሄጃለሁ ስራ ቦታ። ስለዚህ ዞሮ ዞሮ ምንድን ነው እኔ በአንድ ነገር ነው ማምነው። ጥሩ የሚያደርግ ሰው በጥሩ መጨረሻው እንትን ይላል። መጥፎ የሚያደርግ ሰው መጨረሻው ውርደት ነው፣ ይዋረዳል።
እዚህ ላይ ደግሞ እያለች ያለችው ቢኬ እሱን ይዞት ሄደ ነው እንጂ አለችው ሌላ ነገር እያለች አለም። ለቢኬ ቢኬ ሐዋሳ ነው።
ደውልና ጠይቀው። አዎ፣ ቢኬ የሚባለውን ልጅ እኔ ራሱ አላውቀውም። ቻርለት እንደሚኖር ነው ያኔ የነገረኝ። ደውልና ይሄ ነገር እውነት ነበር ወይ፣ እንደሱ እንዴት ነበር፣ እንዴት ነው የሆነችው ያን ቀን በለው።
ያ ቢኬ መልካም ልጅ ነው። ቢኬ ምናልባት እዛ እንደሚኖር አውቃለሁ። መንሱር ደውሎለት ውሰደኝ ብሎት ነው የሚሆነው። ስለዚህ መንሱር ደውሎለት
ሊሆን ይችላል።
ስለዚህ ቁልፍሽን ግን ለማን ነው የሰጠው? የቤት ቁልፍሽን?
ለሆነ ልጅ ነው ያኔ የላከው ማለት ነው። እኔ ልጁን አላውቀውም እና
እንትን አድርገሻል። አሁን እኮ አንቺ የቤት ቁልፍሽን ማስቀየር አለብሽ። ኮፒ አድርገሽ
አይ፣ እሱ ተቀይሯል። Already ከስልኬ ጋር የተያያዘ ነው። ማንም ሰው መጥቶ እንትን ሲል እኔ ስልኬ ላይ እንትን ይላል፣ alarm ያደርጋል።
አይ፣ ለአንቺ safety ብዬ ነው። Because እዚህ ሀገር የቤት ቁልፍሽን ግን ኮፒ ተደረገ ማለት
ያ ችግር የለውም። ነው፣ ምንም ማድረግ አይችልም።
ግን ለምንድን ነው፣ በምን ተጣላችሁ? አንቺ እና እሱ በምንድን ነው የተጣላችሁት? ያልተስማማችሁት?
በምንድን ነው መሰለ የሆነ
Personal ከሆነ
ብቻ ልንግባባ አልቻልንም። ልንግባባ ያልቻልነው በሌላም ነገር ሊኖር ይችላል። እሱ ያው እንትን ነው፣ ዝም ብዬ ነው። አሁን ያም ሆነ ይህ ይሄ ነው እንደዚህ ነው ማለት ሳይሆን እሱ ለ shopping ነው የመጣሁት የሚለውን ለ shopping አልመጣም።
ግን ለመስለም ትሰልማለች፣ ክርስቲያን ከሆነችም ትሰልማለች ብሎ ነበር። ለመስለም ዝግጁ ነበርሽ?
እሱ እምነት ምንድን ነው መሰለ፣ እስላምም ይሁን እግዚአብሔርን ነው የሚያመልከው፣ ጴንጤም እግዚአብሔርን ነው የሚያመልከው፣ ኦርቶዶክስም እንደዚያው። እምነት ንጹህ ልብህን ነው እንጂ ስም ነው የተቀያየረው እንጂ እንትን አይደለም።
ይኸውልሽ
ፓርቲ ነው። አዎ፣ ፓርቲ ነው።
አይ፣ እሱ ምንድን ነው፣ እግዚአብሔር ሲፈጥር እኮ ሁሉንም ሰው ሰው አድርጎ ነው የፈጠረው። አይፈቀድም፣ ይፈቀዳል፣ ያ ሌላ ነገር ነው።
እሱን ተይው፣ እሱ ሌላ ነገር። እኔ ፓስተር ነኝ። እንደ አንድ መጽሐፍ ቅዱስ አስተማሪ ልንገርሽ፣ እኛ የምናምነው፣ እኛ ክርስቲያኖች ፕሮቴስታንቶች የምናምነው አለ። እሱ ተይው፣ መብትሽ ነው። መጽሐፍ ቅዱስ ብርሃንና ጨለማ ነው ይላል። ክርስቲያን ካልሆነ ማግባት አትችይም። ማንም
ይላል፣ ግን ምንድን ነው መሰለ
አይደለም የእኔ ጥያቄ፣ እሱ መብትሽ ነው። እኔ እንደ ፓስተር ሌላ አመለካከት አለኝ። እሱ ምን አለ? እኔ ሙስሊም ነኝ አለ። እኔም ማገባት ሚስቴ አሁን ትሰልማለች ብሏል። እና አንቺ ለመስለም መንሱርም ታገቢው ለመስለም ዝግጁ ነበርሽ? ምክንያቱም በእስልምና መስለም አለብሽ፣ ካለበለዛ መቆያት
እሱ ነገርኩ። እሱ የኔ የሆነ personal እንትኔ ነው። ስለዚህ እስላምም ሊሆን ይችላለሁ፣ ክርስቲያንም ሊሆን ይችላለሁ። እሱ እኔ ልቤና እኔ ነኝ የምንተዋወቀው እና እግዚአብሔር ነው የሚያውቀው። እሱን መንሱር ማያውቅም፣ አንተም አታውቅም። ለሰውም ተናግሬ አይደለም እኔ የማደርገው።
አይ፣ ለመንሱር ስታረጊው ታዋቂ ስለሆነ
አይደል? እምነት የግል ነው። እምነት የግል ነው። ለመንሱርም ብዬ እስላም ላለመሆን እችላለሁ። እሱ እምነት የራሴ ነው።
ለሰው ብለሽ አለ በራስሽ እሱ ሰው እኮ ከፈለገ ሙስሊም የፈለገውን መቀየር anytime ይችላል። እሱ ያለውን ነው የምልህ። እሱ ግን ያለው እኔን የምታገባ ሴት ክርስቲያን መስለም አለባት ማለት እሱ የራስሽ እንትን ነው።
ሊል ይችላል።
ግን መንሱር ጀማልን አንቺ የወደድሽው ወይም ደግሞ ለባልነት ያሰብሽው ምን quality አይተሽ ነው? Like በ social media ታውቂዋለሽ ወይስ ከዛ በፊት ነው የምታውቂው?
ነው፣ በ social media አይደለም። እኔ social media እኔ አልነበረኝም። ቅርብ ነው የከፈትኩት እኔ social media አልነበረኝም። እኔ ከእሱ ጋር የተዋወቅኩት አጋጣሚ ነው። ምንድን ነው፣ የሆነ ሰው ሁሌ እየደወለ እንደዚህ እንደዚህ ሲለኝ ከዚያ ምንድን ነው እንደዚህ አይነት ሰው ብዬ ከዚያ ያን ስልክ ወስጄ የኢትዮጵያ ስልክ ስለሆነ ኢትዮጵያ ቴሌ ላኩኝ። ከቴሌ ወጥቶ ይሄ ስልክ ከእንደዚህ ከእንደዚህ ከለላ ወረዳ ከሚባል ከአማራ ክልል የወጣ ስልክ ነው፣ ስሙ ደግሞ ይሄ ይሄ ነው የሚባለው ምናምን ሲሉኝ፣ አይ ያ ሰው እኮ ከላይ ነኝ ብሎ ነው የሚደውልልኝ አልኩኝ። አይ ውሸት ነው አሉኝ። ከዚያም በኋላ okay እንደሱ ከሆነ ብዬ ጉግል ማድረግ ጀመርኩኝ ማለት ነው ያን ስም። ከዚያ ጉግል ቲክቶክ ምናምን ምናምኖችን እንትን ይላል። ቲክቶክ አልነበረኝም፣ አላቅም ራሱ ምን እንደሆነ እኔ። ከዚያም በኋላ okay አልኩኝና ስልኬ ላይ app ኡን download አድርጌ ከፍቼ ከዚያን live እያለ ነው በራሴ የደወልኩት፣ በስልክ ማለት ደውዬ ከዚያን ሰላም አልኩት። Live ላይ ነኝ፣ በኋላ ላናግርሽ። Okay። ከዚያም በኋላ በኋላ ላይ እንትን ደወልኩለት ማለት ነው። ደውዬለት ከስራ ልወጣ ስለሆነ locker room ነበርኩኝ፣ እንዲያውም scrub ኤን እየቀየርኩኝ ማለት ነው። ከዚያ አየኝና ነርስ ነሽ እንዴ ምናምን ሲለኝ አይ ነርስ አይደለሁም ሌላ ነገር ነኝ ብዬ እንደዚሁ ዘጋውኝ ማለት ነው። ከዚያ ቀይሬ ምናምን ስወጣ ያው እንትን ብዬ ደወልኩለት ማለት ነው። እያዋራሁት ወደ ቤት ገባሁኝ እና በዚያው ቀጠለ ማለት ነው የእኛ ትውውቅ። ከዚያን February ኢትዮጵያ ሄድኩኝ። ምልክት ሌላ ምልክት Valentine's Day አበባ ይዞ እንትን ብሎ አልነበረም ባለፈው? እሱ አበባ ለእኔ የመጣ አበባ ነው ማለት ነው። እና
እና በቃ ራሱ ደውሎ ራሱ አፈላልጎ ነው የደወለልሽ። በድብቅ ስልክ ነበር የሚደውልልሽ። አንቺ ነሽ investigate አድርገሽ።
No, ሌላ ሰው ነበር፣ ሌላ ሰው ነበር። እንደሱ ሆኖ ብር ለመቀበል እኔ ጋር የሚደውለው ማለት ነው። ከዚያ እኔ ደግሞ እንደ ሌሎቹ ሴቶች ስለማልሸወድ እውነት ነው ውሸት ነው የሚለውን ቴሌ ላኩኝ። የኢትዮጵያ ስልክ ስለሆነ ቴሌ ወደ ቴሌ ነው የላኩት ያን ስልክ ማለት ነው።
በዚህ ውላ በቃ እንጂ አታውቂውም እንጂ መንሱር ጀማል አታውቂውም። አንቺ social media አትጠቀሚም።
አልጠቀምም። ከዚያ እንደሱ ነው ማለት ነው።
ከዛ በቃ ከመሬት ተነስተሽ ስንት ጊዜ ሆናል ከተዋወቃችሁ?
August 1st ነው አይደል? ያን ቀን August 1st ነበር። ያ 2023 August 1st።
August 1st ምን August 1st ተዋወቃችሁ?
ቅርብ ጊዜ እኮ ነው።
በጣም
2023 August 1st, yeah.
Almost ገና በቅርብ ጊዜ እኮ ነው። በቅርብ ጊዜ እንዴት ወደ ትዳር አሰባችሁ?
ከዚያ August 20, like August 1st 2023 ነበር። ከዚያን February 1st ነው አይደል ኢትዮጵያ ሄድኩት። 2024 February 1st ሄድኩኝ። ከዚያም በኋላ February 16 ወደ አሜሪካ ተመለስኩኝ ማለት ነው።
ስለዚህ በዛ ጋ ሄደሽ
እሱ ጠርቶሽ ነው የሄድሽው? የሄድሽው እሱ ጠርቶሽ ነው? እሱ ጠርቶሽ መንሱር ጠርቶሽ የራስሽ ጉዳይ ነበረ?
No, እኔ ሌላ ጉዳይ ነበረኝ። No. ሌላ ጉዳይ ሄድኩኝ። ከዚያም በኋላ ግን ያው ተቀበለኝ። እንዲያውም የሚገርም ነገር ወንድሜ ኤርፖርት ላይ እየጠበቀኝ ከወንድሜ እንትን ብዬ ከሱ ጋር ሄድኩኝ ማለት ነው። ከዚያ ወንድሜ እንዴ ደርሰሻል፣ የት ነሽ ምናምን ምናምን ሲለኝ አይ እንደዚህ እንደዚህ
አይ እንዴት ሰላም ሰላም፣ share ተደርጎብኝ ነው የመጣሁት።
እሺ።
Yeah, እንኳን መጣ፣ ደስ ይላል።
ቪዲዮ ትከፍታለህ brother መንሱር ጀማል። እንግዲህ በ personal ደረጃ መግባት እኔ ነገር ግን ይሄው ባለቤት ያመጣች እኔ ነኝ ብላለች።
ቆይ ከፍተዋለሁ። እየተኛው ነበርና በተደጋጋሚ ተደውሎብኝ ስልክ ተነስቼ መጣሁኝ ላስተካክል። እሺ ምን ተፈጠረ ታዲያ? የእሷ invitation መላክ ምንድን ነው ችግር አለው እንዴ?
አይ ችግር ይኸውልህ መሰለህ መንሱር፣ በመጀመሪያ እኔ የመጣሁት shopping ላደርግ ነው ብለህ ብዙ ስትሰክት ነበር ምናምን።
እውነት ነው። ይሄ ምንም ችግር የለውም። ሳክስም ይሁን ምን ለ shopping የሚባል ለምንም invitation ላከችልኝ፣ መጣሁኝ። በቃ ተጋባን፣ አልሆነችልኝም፣ ተውኩ። ምን ችግር አለው? አሁን እሷ ዶክተር ሁና ትልቅ level ኑሯት እዚህ ቦታ ላይ ፊትሽን ከፍተሽ በዚህ ደረጃ ማውራት አይ አይደለማ።
ምን ችግር አለው? ምን ችግር አለው እንዴ?
አንቺ አሁን በዚህ ደረጃ ምን
መጥፎ እኮ አላወራሁም እኔ እውነቱን ነው ያወራሁት። ትክክለኛው ሰው ምክንያቱም ለምን መሰለህ ያይ ምን ችግር አለው? ምን
ምንድን ነው ጥቅሙ ንገረኝ። ምንድን ነው የሆነው? የሆንሽው ነገር የለም፣ አልተስማማንም። Invitation ላክል። ምኑ ነው የዋሸሁት? Invitation ላከችልኝ፣ መጣው።
አይ shopping ነው የመጣሁት ምናምን እንጂ
ጉዳይ ነው ያለኝ። ለ shopping ም ባለቤትንም ለማየት ነው የመጣሁት።
ለ shopping ም ባለቤት ምን መጥታ አይታ አልነበረ እንዴ? መጥታ አይታ ተነጋግራ
አየዋት እኮ አየዋት። አልሆነም፣ አልተስማማንም። በቃ That's it።
Yeah, እንደሱ ነው የሚባለው።
ምን ይሄ እኮ normal ነው። ይሆናል።
Yeah, እንደሱ ማለት ነበረብህ። እንደዚህ እንደዚህ መጣሁኝ ከእሷ ጋር ስላልተግባባሁኝ አሁን ግን እንደዚህ እንደዚህ ሆነ ማለት ነበረብህ እንጂ አይ እኔ እንዲያውም birthday ነው ምናምን ነበረ በቀደም ዮኒ እንትን ላይ ነበርክ። ዮኒ ደግሞ ሚስት ሲያማርጥልህ ነበር። ከዚያም በኋላ ለዮኒ ራሱ በውስጥ ገብቼ ዮኒ እንደዚህ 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 ነው ብዬ ላኩለት ማለት ነው።
Already እኮ ቆይ Amma as baatee ummata kana keessatti kana hundaa sa'uun
ምንድን ነው መሰለህ
መነካካት ማለት በምን
መነካካት ማለት የሆነ አለ አይደል ሰው ጋር ገብተህ ሚጥሚጣ መጣሁልህ ምናምን ማለት የለብህም። ሚጥሚጣ ለምንድን ነው የምታመጣለት?
የኔ ጉዳይ ነው። አንቺን ምን አገባሽ ታዲያ?
አይባልማ። ስምህ እኮ already social media ላይ
ወንድም አያገባም። ዝም በል አንተ።
መንሱር፣ ሚስቴ ናት ብለሃታል። አሁን እኛ እዚሁ ላይ
ዝም በል፣ ዝም በል፣ ዝም በል አንተ ዝም በል። አንተን ኢትዮጵያ ስለሆንክ በህግ ጠይቀሃለሁ። Record አድርጌያለሁ ምን እያወራህ እንደነበር። አንተን ተው።
ምንም ችግር የለውም።
አላወራም።
ምንም ችግር የለውም። በአካል እመጣልሃለሁ።
አሁን ከእዮዳብ ጋር ነው።
ዝም በል እባክህ አንተ።
አይ ተው፣ አንተም ተው።
ምን ማለት ነው?
ቆይ እንደሱ አይደለም፣ በስርዓቱ እንነጋገር። ችግር የለውም።
ምን ማለት ነው አንተ?
ማንኛውም
ምንድን ነው እዮዳብ፣ አንድ ነገር የምታውቀው እውነት እንደሆነ እንድታውቅ ነው የፈለግኩት፣ ውሸት እንዳልሆነ ሁሉም ነገር የነገርኩህ።
ምኑ ነው ንገረኝ። ምን ተበደልሽ?
ምንድን ነው አሁን?
ንገሪኝ።
ምንም አረክኝ አላልኩም። እኔ እንደዚህ እንደዚህ ነው የመጣው እንጂ እንዳንተ እንደምትሉት አይደለም። ነገሩ እንዲህ እንዲህ ነው፣ እውነቱ እንዲህ እንዲህ ነው ያልኩት። እውነቱ ወጥቷል። አሁን ዞሮ ዞሮ ግራም በስተቀኝ
የትኛው እውነት? Invitation ማንም ሰው እኮ invitation ልኮለት ነው የሚመጣው። ምን ችግር አለው?
ለምን አላኩልህም ታዲያ? ለምን አላኩልህም?
እንዴ?
ከዚህ በፊት ምን ያልኩህ ለምን አላኩልህም? ለምን reject ተሰጠ መጀመሪያ ላይ?
ከሌብነት ጋር ምን ያገናኘዋል? ይሄ ንገሪኝ፣ ንገሪኝ። ምንም እኮ የሚገናኝ ነገር የለም። Invitation ላክሽልኝ።
አይ ቆይ ልንገርህ፣ ያንተ calculation ምን እንደነበረ ይኸው ልንገርህ። እንደሱ ደግሞ አስፈላጊ ከሆነ ማለት ነው። ያንተ calculation ምን ነበረ መሰለ? አሜሪካ ትመጣለህ፣ ወረቀትህን ትወስዳለህ፣ ከዚያ በቃ ጫልቱን አሞኝተህ እንትን ማለት እንደዚህ እንደዚህ አይነት ነገር ነበር።
አሜሪካ የመኖር ፍላጎት እንደሌለኝም አንቺም ታውቂዋለሽ።
Yeah.
አንዴ mute አድርጊና ቅድም እያወራሽ ነበር፣ እኔ ደግሞ ላውራ። እዮዳብ፣ እኔ እናንተ እንደ ሰው እናውራ። ገባ? ይሄ የቅድም እያወራ የነበረውን reality። እኔ invitation ላከችልኝ፣ በራሴ personal ነው የመጣሁት። Invitation ልካልኛለች። ቆንስለቱ ደብዳቤውን እንኳ አላየም። እወቅ ይሄንን። That's why በራሴ የመጣሁት። ምክንያቱ ግን እሷ
ደብዳቤውን አላየም። እሱንም ጉድ ላውጣ እንዴ? ላውጣ?
ቆይ፣ amma maal si fayyada kun? Maal si fayyada?
No, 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 no። የሚወጣ ከሆነ አይደለም እንደዚህ በልክ ከመጣ ማለት ነው። በልክ ከመጣ አይደለም አንድ አብይ አህመድን የሚያስነካ ነገር ነው የሚሆነው ነገሩ ማለት ነው። ብዙ ነገር no way፣ ውሸት አትናገር።
በጣም thank you። በአንቺ invitation መጣው።
ቆንስላው እንዳያይ ተደውሎ እኮ ነው የተነገረው እንጂ ከ6 ወር በፊት ነው application ራሱ የምትሞላ አይደል?
አሰራር የለማ። አሜሪካ ውስጥ እንደዚህ አሰራር የለም።
ጉግል አድርግና ነው እሱን አንተና አንተን ከሚመስሉ ውሸታሞች ጋር ሂድና እንትን በል እሱን።
ይሁን፣ እሺ፣ ቆይ።
ያ ማንኛውንም lawyer ኦችንም ጠይቅ። አሜሪካ ለመምጣት አንድ ሰው ከ6 ወር ቀድሞ ነው ቪዛ application መጠየቅ ያለበት።
እዮዳ ላውራ፣ እሷ እያወራች ስለነበረ እኔ ላውራ።
ገብተዋል አይደል?
Okay፣ አንዴ ጫልቱ፣ እሱ ያውራና መልስ ሰጨዋለሽ። ቀጥል መልስ።
እኔ እችን ሴት አላቃትም። በ social media ራሷ ደወለችልኝ። አሜሪካ እንደምትኖር ነገረችኝ። Surgeon ነች
ያማ ይኸው ተናገርኩኝ እኮ፣ የሆነ ሰው በሱ ስም እንትን ሲለኝ ይኸው ነግሬያቸዋለሁ።
እኔ ልጨርስ፣ እኔ ልጨርስ። ቆይ።
አታቀኝማ፣ አታቀኝም።
ልጨርስ፣ ቆይ ልጨርስ።
ያ
ይሄ ሁለታችሁ ስለሆነ እሱም በዚህ ጋርና አንቺም አለሽ፣ እሱም የእሱም ፓርቲ ይናገርና አንቺ ደግሞ ትናገራለሽ።
ልጨርስ፣ ቆይ።
አዳምጪው ግን ይናገር።
First of all surgeon አይደለሽም። ይህን እሷም ታውቀዋለች። አንድ ሁለተኛው አንድ ነገር ማወቅ ያለብህ የሰው ልጅ ይተዋወቃል፣ ይግባባል፣ ወደ marriage ይሄዳል። ሄድኩኝ፣ አየዋት፣ አልተግባባንም፣ ትቼ መጣሁ። አሜሪካ መኖር ፍላጎቱ የለኝም እኔ፣ that's it። ከዛ በተረፈ የተፈጠረ አንድም ነገር የለም። የበደልኳት የበደለችኝ አንድም ነገር የለም። ነገር ግን ልንገርህ፣ እኔ ሳምንት እዛ ስቀመጥ ሰው ጋር ሲሄድ 15 ደቂቃ ስትመጣ ፖሊስ ጋር ነው ምደውልልህ ነው ያለችኝ። እዮዳብ፣ አንተ የሰው ሀገር ሂደህ ፖሊስ ጋር ደውዬ አሳስርሃለሁ ስትልህ ሚስት ወስዳ invitation የላከችልህ ሴት ምን አይነት ነገር feel ታደርጋለህ? ከዛ በኋላ ምን ብላ ጻፈችልኝ message? ለኢሚግሬሽን ለምናምን ከሀገር እንዳትወጣ አደርግሃለሁ ምናምን። እብደት ነው እንደ ይሄ? In 10 minute ደግሞ ተመልሳ sorry ትለኛለች። በቃ እኔና አንቺ መግባባት አንችልም። እኔ ኢትዮጵያ ልሂድ፣ ኢትዮጵያ ስትመጪ ነገሮቹን እናስተካከላለን ብያት መጣሁ። አለቀ። የተፈጠረ ነገር የለም። የተጭበረበረ ነገር የለም። ምናልባት ከእሷ ጋር ሳንስማማ ስንቀር ለብቻዬ ስሆን ሲጀምር ለ shopping መጣሁ አልኩኝ። ለ shopping መጣው ማለት እሷ invitation ልካልኝ መምጣቱ ምኑ ጋ ነው ውሸት ንገረኝ። ምኑ ጋ ነው ይሄን ያክል እንደ ወንጀል ተቆጥሮ የሚታሰበው? ምኑ ጋ ነው ስህተቱ ንገረኝ። Is nothing። ነገር ግን ቆይ ልጨርስ። ነገር ግን በዚህ ደረጃ ወንጀል እንደተፈጠረ ኃጢአት እንደሰራው እንዳጭበረበርኳት አንተም እሷም ቁጭ ብላችሁ ስታወሩ ሌላ ነገር ነው የሚመስለው። ለሴት ክብርም አይደለም ይሄ። ነገ እኮ ታገባለች እቺ ልጅ፣ ነገ እኮ ባል ይፈልጋታል እኮ። ማን የትኛው ወንድ ነው?
እኔ ባል አልፈልግም። እኔ ባል አልፈልግም።
ነው ፈልጊ አትፈልጊ አይደለም፣ በቃ አይደረግም።
አይ፣ ባል ይፈልጋታል ምናምን ሳይሆን ባል እኔ አልፈልግም። ውሸታም ባል አልፈልግም። እንደገና ደግሞ hurt አድርጎኝ የሚሄድ ሰው አልፈልግም። እኔ ራሴ ሴት ልጅ ሳታገባ መኖር ትችላለች። Yes.
ሰርጅን ቆይ ዶክተር ጫልቱ ቆይ፣ ስለ አሁን ስለ አንዴ መንሱር ጀማል በደንብ አድርገህ አዳምጥ። አንተም ሚስት እኮ አግብቻለሁ ብለህ ነግረህናል።
እኔማ መስሎኝ ነበር እኮ፣ እኔ ሚስት ያገኘው መስሎኝ ነበር፣ ግን አልሆነም። በቃ አልተሳካም። That's it ቀረ። እዚህ ሚዲያ ላይ ወጥቶ እንደዚህ ገና ከስራ እየገባሽ even እንደዚህ ወጥቶ መናገሩ what is advantage?
ብትሆን አንተ ብትሆን
ለዩቲዩብ ከመስጠት በስተቀር ምን ተጭበረበረች? አልሆነም። ሰው ይጋባል፣ ይፋታል፣ ይለያያል። ምንድነው ችግሩ? አልታየም። እሺ ታየ፣ ቆንስላው አየው። እሷ በእሷ መጣው።